በሳውዲ አረቢያ የሚኖረው የማህበራዊ ሚዲያ አንቂ ወጣት ሱሌማን አብደላ ከኢዜአ ጋር በበይነ መረብ ባደረገው ቆይታ በሰሜኑ የሀገሪቱ ክፍል የተቀሰቀሰውን ጦርነት ተከትሎ በኢትዮጵያ ላይ ከፍተኛ የዲፕሎማሲ ጫና ሲደረግ መቆየቱን አስታውሷል። ዓለም አቀፍ የመገናኛ ብዙኃን ተቋማትና ሌሎች ግለሰቦች በዲጂታል ሚዲያ ጭምር የተሳሳተ መረጃ በማሰራጨት በኢትዮጵያ ላይ ከፍተኛ ጫና ሲያደርጉ መቆየታቸውን ገልጸዋል። በዚህም በተለያዩ ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በተናጥልም ቢሆን የኢትዮጵያን እውነት ለማሳወቅ ከፍተኛ ጥረት ማድረጋቸውን አንስቶ የበቃ ንቅናቄን በዚህ ረገድ ለአብነት አንስተዋል።
ሀሰተኛ መረጃዎችን በማሰራጨት በህዝብና በመንግስት ላይ እንዲሁም ደግሞ በሀገሪቱ ላይ ከፍተኛ የሆነ ጫናን ለማሳደር የሚጠቀሙበት ነው። ከነዚህ ውስጥ ኢትዮጵያ ከሰሜኑ ጦርነት ጋር ተያይዞ ከአውሮፓ ህብረት፣ ከአሜሪካን፣ ከተባበሩት መንግስታት ድርጅት፣ ከተለያዩ ዓለም አቀፍ ተቋማት የሚደርስባት ተጽዕኖ አለ። እሱን ያው ሀገሪቱ ላይ ማዕቀብ ለመጣል የሚጠቀሙበት ሀሰተኛ መረጃዎች አሉ። መንግስት ለመቀየር የሚያደርጉት እንቅስቃሴ አለ። ሀገሪቱ ጠንካራ ሆና እንዳትወጣ፣ አጠቃላይ ከምስራቅ አፍሪካ ከአፍሪካም አንጻር የተሻለ ደረጃ ላይ እንዳትደርስና የተሻለ ተጽዕኖ እንዳይኖራት የሚያግዱ፣ ከኢትዮጵያ ሕዝብ እና ከኢትዮጵያ መንግስት ጥቅምና መብት ውጭ የሆኑ ወይም ኢጥቅም የሆኑ እንቅስቃሴዎችን የሚያደርጉበት ነው።
በዚህም የዩኒቨርሲቲና ከውጭ ጉዳይ ሚኒስቴር የተውጣጡ ምሁራንና ባለሙያዎችን ባሳተፈ መንገድ ዲጂታል ዲፕሎማሲውን ለማጎልበት መስራት እንደሚገባም ተናግሯል።
ተቋማዊ ከሆነኛ የተደራጀ አሰራር አለን ማለት ነው። በተቋም ደረጃ መንግስት ቢያዋቅረው፣ እውቅና ሰጥቶት ይሄን ነገር፣ ልክ ከዩኒቨርሲቲዎቻችን ምሁራኖች አሉ፣ ከእነሱም የተውጣጣ፣ ከውጭ ጉዳይም የተውጣጣ፣ በግለሰብ ደረጃ ደግሞ እንደዚህ አይነት በዲጂታል ሚዲያ ላይ ሙያ ያለን እና በዚህ ስራ ላይ ስንሰራ የኖርን ሰዎች ጋር የተወሰነ discuss አድርገው፣ እኛን አቅፈውም እነሱም በመንግስትም ደረጃ ደግሞ ያላቸውን ሀሳቦች አምጥተው ወደ ተቋም ደረጃ ቢቀየር ያው አደረጃጀት ይፈጠራል ማለት ነው። የትም ቦታ ላይ ኢትዮጵያውያን ኔትወርካቸውን ይዘረጋሉ። የትም ቦታ ላይ ያለ ትውልደ ኢትዮጵያና ኢትዮጵያውያን፣ በየትኛውም ተቋም ውስጥ የሚሰራ ኢትዮጵያን ስለ ሀገሩ ይሞግታል። ስለ ሀገሩ ባለበት ቦታ ላይ መረጃዎችን ያቀብላል ማለት ነው።
በኢትዮጵያ ላይ በተቀናጀና በተናበበ መንገድ የሚሰራጩ ሀሰተኛ መረጃዎችን በጋራ መመከት እንደሚገባም ነው ያነሳው። በቀጣይ የኢትዮጵያን እውነት ለዓለም በማሳወቅ ረገድ የጀመረውን ጥረት አጠናክሮ እንደሚቀጥልም አረጋግጧል።
አብዛኛው ከፕሮፓጋንዳዎች ውስጥ የሚፈጠሩ ስለሆኑ እነሱን እየለየን እውነቱን support እናደርጋለን፣ ሀሰቱን ደግሞ ይሄ ሀሰተኛ ነው ብለን ፊት ለፊት ባለን የሚዲያ ግንኙነት ወይም የማህበራዊ ሚዲያ ትስስር ገጽ ላይ እናጋልጣለን ማለት ነው። ህዳሴው ግድብ ጋር የሚመጡ ጫናዎች አሉ። ከሰሜኑ ጦርነት ጋር የሚመጡ ጫናዎች አሉ። እነሱን ልክ ሀገሪቱ ላይ ጫና እንዴት ማሳደር እንችላለን ከሚሏቸው ሀሳቦች የሚመጡ ስለሆኑ ለሀገራችን እስከሆነ ድረስ ማንኛውም ነገር የምናደርግ ሰዎች ነን።